ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ወንድ ልጅ አብዝቶ እንዲቀርብሽ በማሰብ ስትርቂው ነገሮች በታቀደላቸው መሰረት መሄዳቸውን የሚያሳዩ አምስት ምልክቶች እያለን እንማማራለን። እንደተለመደው ትምህርቱን like፣ ቻናላችንን subscribe በማድረግ እንጀምር። ፍቅረኛሽ ችላ ማለት ሲያበዛና የቀደመው ፍቅሩ ሲቀዛቀዝ ይህንን ለማከም በየትኛውም መልኩ አለመገኘት ፍቱን መፍትሄ እንደሆነ ከዚህ በፊት በሰራነው ትምህርት ተነጋግረናል። ይህን ትምህርቱን በትክክል የተገበሩ እህቶች ምስክርነትም የሚያሳየው ይህንን ነው። የሚገርመው ነገር እነዚህ ህጎች በጣም ብዙ ሴቶች ያውቋቸዋል። በጣም ጥቂት የሚባሉ ደግሞ ለመተግበር ጥረት ያደርጋሉ። በጣት የሚቆጠሩ ሴቶች ብቻ ግን ጊዜ ሰጥተው መጨረሻውን ለማየት የተወሰነች ድፍረት አላቸው። So አብዛኞቹ የጀመሩት መንገድ ማዛለቅ አለማዛለቁን እርግጠኛ ባለመሆናቸው ምክንያት ብቻ እጅ ሰጥተው ራሳቸው እንደ ጥፋተኛ በማቅረብ የትኛውንም አይነት ቅጣት ለመቀበል ሲገደዱ እንመለከታለን። ስለዚህ አንቺም እንደዚህ አይነት ስህተት ከመስራትሽ በፊት ወይም ደግሞ እንደዚህ አይነት ነገር ውስጥ ከመግባትሽ በፊት ፍቅረኛሽ ወይም ደግሞ ባልሽ ችላ ሲልሽ የቀዘቀዘውን ፍቅሩን መልሶ ነፍስ እንዲዘራበት በማሰብ ለሆነች አፍታ ስትጠፊ ወይም ደግሞ ስትርቂው ውሳኔሽ ትክክል መሆን አለመሆኑን የሚያመላክቱ አምስት ማሳያዎች እንመለከታለን። ይህን ከነዚህ አምስት ማሳያዎች ሶስትና ከዛ በላይ የሚሆኑትን ራስሽን የፍቅር ህይወትሽ ወይም ደግሞ process ውስጥ የምትመለከቺ ከሆነ ትክክለኛው መንገድ ላይ እንደሆንሽ እርግጠኛ ሆኜ ልነግርሽ እፈልጋለሁ። የመጀመሪያው፣ ዓለም በሱ ዙሪያ መሽከርከሯን ታቆማለች። ይህ ምን ማለት መሰለሽ? ከዛሬ ነገ ይመለሳል ወይም ደግሞ ይመጣል ብለሽ ማሰብሽን የሆነ ሰዓት ላይ ታቆሚያለሽ። ደስታሽ በምንም መልኩ በእሱ መኖርና አለመኖር ላይ እንዲንጠለጠል አታደርጊም። ያሳለፋችሁትና ያለፈውን አስደሳች ህይወት ታደንቂያለሽ። ነገር ግን ደግሞ ያ ያለፈው ጊዜ ከፊትሽ ያሉ ደስታዎች እንዲነጥቅብሽ በፍጹም አትፈቅጂም። So ከቀደመው የእስረኛነት ራስሽን ማላቀቅ ከቻልሽ፣ ከዚህ በፊት ከእሱ ጋር የነበሩሽ መልካም ጊዜያት ዛሬ ላይ አዳዲስ ነገሮችን አሻግረሽ ከመመልከት እንዳይጋረዱሽ ማድረግ ከቻልሽ፣ በየትኛውም አቅጣጫ ህይወትሽን ማሳመርና ማስተካከል ላይ ትኩረት ካደረግሽ ይህንን ሁኔታ ዓለም በሱ ዙሪያ መሽከርከሯን አቁማለች ብለን ማለት እንችላለን። ስለዚህ አንቺ እሳቤ መሆን ያለበት ምንድን ነው? ህይወት ከእሱም ጋር ያለሱም ጋር ይቀጥላል። So ለሆነች አፍታ ከእሱ በጠፋሽባቸው ጊዜያት የቀድሞ ጓደኞችሽን ማግኘት ይኖርብሻል። አዳዲስ ጓደኞችን ማፍራት ይኖርብሻል። አዳዲስ ልማዶች ልታዳብር ይገባል። አዳዲስ ገድሎች ልትፈጽም ይገባል። ይህን ከእነዚህ ነገሮች አንዱንም ለማድረግ የእሱ እርዳታ እንደማያስፈልግሽ ስትመለከቺ የአንድ ነገር ፍጻሜ የሌላ ነገር መጀመሪያ እንደሆነ ይገባሻል ማለት ነው። So ከእሱ ጋር ከተራራቃችሁ በኋላ ባለሽ ጊዜ እንደዚህ አይነት ነገር ራስሽ ላይ ከተመለከትሽ ይሄ ትክክለኛው track ላይ መሆንሽ የመጀመሪያው ማሳያ ነው። ሁለተኛው፣ ራስሽን ማሻሻል ላይ ትኩረት ታደርጊያለሽ። ከፍቅር አጋርሽ ጋር ከተለያየሽ ወይም ደግሞ ከተራራቅሽ በኋላ የሚፈጠርብሽ የልብ ሐዘን ሳይቆጣጠርሽ በፍጥነት ትኩረትሽን ሁሉ ራስሽን ማሻሻል ለመለወጥ ላይ ታደርጊያለሽ። እዚህ ጋር በተሳሳተ መልኩ እንዳትረጂኝ፣ መለየት በምንም መልኩ ቀላል ወይም ደግሞ አስደሳች ነገር አይደለም። So ከዚህ ህመም ለመውጣት ለራስ በቂ ጊዜ መስጠት ግድ ነው። ነገር ግን ደግሞ እዛው ላይ ቆሞ መቅረት በየትኛውም መመዘኛ ትክክል እንዳልሆነ ትረጃለሽ። ስለዚህ ያለፈው ሁኔታሽን ደጋግመሽ በቁጭትና በጸጸት የምትመለከችበት ምንም ምክንያት አይኖርሽም። ከህይወትሽ ስለወጣ ወይም ደግሞ ጎድቶሽ ስላለፈው ሰው ስታወሪ የሌላ ሰው የፍቅር ህይወት የምትተርኪ እስከሚመስልሽ ድረስ ምንም የተለየ የሚሰማሽ ስሜት አይኖርም። በዚህ ጊዜ ይህን በመካከላችሁ በተፈጠረው ነገር ላይ እንዲህ አድርጌ ቢሆን እንዲህ ሆኜ ቢሆን ብለሽ የምትጸጸችበት ጉዳይ አይኖርሽም። ምክንያቱም ይሄ ክስተት ዛሬ ያለሽን ማንነት ሰጥቶሻል። መጪው ጊዜም ቢሆን ምንም ያህል አስፈሪ ነገሮችን ከፊትሽ ይዞ ቢመጣ እንኳን ልብሽ ያን ያህል አይደነግጥም። ምክንያቱም እያንዳንዷ ክስተት የሆነ ነገር አስተምራሽ እንደምታልፍ አሁን በደንብ ተረድተሻል። ሶስተኛው፣ ጤናሽ ከምንም ቀዳሚ ይሆናል። ከዚህ በፊት ለእሱ ስትይና የእሱን ጉዳይ ስታስቀድሚ ጤናሽን አጥተሽ ሊሆን ይችላል። ከእሱ ጋር የነበረሽ ነገር ከምንም የሚበልጥብሽና ቅድሚያ የምትሰጪው ነገር ነበር። የፍቅር ግንኙነታችሁ ወደ መገባደዱ ገደማ ቢሆንም ተስፋ ሳትቆርጪና ምናልባት ወደ ነበረበት ከተመለሰ በሚል ምኞት በአንድ ስልክ ጥሪ በተደጋጋሚ የተባልሽበት ቦታ ተገኝተሽ ሊሆን ይችላል። እነዚህ ነገሮችሽ ግን ስለ አንቺ ንቀት እንዲያድርበት አድርገውት ሊሆን ይችላል። ከዚህ በኋላ ግን እንደዚህ አይነት ነገር የለም። ከተራራቃችሁ በኋላ ነገሮች በትክክለኛውና በታቀደላቸው መልኩ እየሄዱ የመሆናቸው አንዱ ማሳያ ያለቀ የደቀቀን ነገር ለማቅናት ወይም ደግሞ የፈሰሰ ውሃን ለማፈስ የምታደርጊው የትኛውም ትግል ጤናሽ እንዲጎዳው አትፈቅጂም። So መራራቃችሁ ያለሱ መኖር እንደምትችይ የምታውቂበትን እድል ይሰጥሻል። እዚህ ጋር ለሰዎች ተገቢውን እንክብካቤ ማድረግ ግድ ነው። ነገር ግን የምታደርጊው ነገር በሙሉ በፍጹም ጤናሽን የሚጎዳ ወይም ደግሞ አንቺን የሚጎዳ መሆን የለበትም። Or ደግሞ በሌላ አነጋገር ምንድነው፣ ሰዎችን ለመጥቀም ብለሽ በምንም መልኩ ራስሽን ልትጎጂ አይገባም። አራተኛው፣ በዙሪያሽ ያሉ ሰዎችን ልብ ማለት ትጀምሪያለሽ። ከእሱ ጋር በነበርሽባቸው ጊዜያት በዙሪያሽ የነበሩ መልካምና በጣም ጥሩ ሊባሉ የሚችሉ ሰዎች እንዳትመለከች ዓይንሽ ተጋርዶ ሊሆን ይችላል። ምክንያቱም በሕይወትሽ የምትፈልጊውና ማንነትሽን የሰጠሽው ሰው እሱ ብቻ ነበር ያኔ። ምናልባት ይህ ስሜት ከተለያያችሁ በኋላም በአንዴ ሊጠፋ የሚችል ስሜት ላይሆን ይችላል። ግን ደግሞ ምስጋና ለዛች ቀን ይግባና ዛሬ ላይ ምን ያህል መልካምና በጣም ቀና ሰዎች ዙሪያሽ እንደከበቡትና እጅግ በጣም ባማሩና በተዋቡ ምርጫዎች እንደተጥለቀለቅሽ ማየት ችለሻል። እስከ ዛሬ ምን አስነክቶሽ ወይም ደግሞ ምን አርጎብሽ አሻግረሽ መመልከት እንዳቃተሽ እስከማይገባሽ ድረስ በሁኔታው መገረም ትጀምሪያለሽ። ይህን ከዚህ ቅጽበት በኋላ ተመልሶ ወደ ቤትሽ እንዳይመጣ ሁላ ልትመኝ ትችያለሽ። ህይወት አጭር እንደሆነች ጥሎሽ በሄደ ወይም ደግሞ በተለየሽ ሰው ምክንያት ዘላለምሽን ማዘን እንደሌለብሽ ትማሪያለሽ። እዚህ ጋር ግን አንድ ነገር በሚገባ ላስጠነቅቅሽ እፈልጋለሁ። ወደ ሌላ የፍቅር ህይወት መሸጋገር ጥሩ ምርታ ነው፣ ጥሩ ነገር ነው። ነገር ግን ራስሽን ለገበያ ከማቅረብ በዘለለ ፈጥነሽ ምንም አይነት የፍቅር ግንኙነት ውስጥ ባትገቢ በጣም የተሻለ ነው። ይህን ማድረግሽ ለራስሽ በቂ ጊዜ ለመስጠትና በዙሪያሽ ያሉ እድሎችን በእርጋታ ለመመልከት ያስችልሻል። አምስተኛው ሊያገኝሽ ጥረት ያደርጋል። በተለያያችሁባቸው ጊዜያት ያለፈባቸው መንገዶች ሁሉ ከአንቺ በመለየቱ ምን ያህል እንዳጎደለ ይረዳል። ስለዚህ በተቻለው መጠን ሊያገኝሽ ጥረት ማድረግ ይጀምራል ማለት ነው። በእርግጥ ሊያገኝሽ ጥረት ማድረግ ሲጀምር በትክክል እውነተኛ ፍላጎቱና ምኞቱን ግልጽ ላያደርግልሽ ይችላል። ይህን ምናልባት የጋራ ጓደኞቻችሁን በማግኘት፣ የቤተሰቦችሽን አባላት በማግኘት፣ በጣም ይቀርቡሻል ብሎ የሚላቸውን ሰዎች በማግኘት፣ ወይም ደግሞ ድንገተኛውን የጽሁፍ መልእክት በቀጥታ ላንቺ በመላክ፣ አሊያም ደግሞ ማህበራዊ ሚዲያ ላይ አንዳንድ post ኦችሽን like ምናምን በማድረግ ወይም ደግሞ እነዛ post ኦች ላይ react በማድረግ የሆኑ ፍንጮችን መስጠት ይጀምራል። So እዚህ ጋር ዋናው ነገር ምንድነው? ከተራራቃችሁ በኋላ ፍቅረኛሽ በየትኛውም ሁኔታ ሊያገኝሽ ከሞከረ ይሄ በሂደት ውስጥ ምን ያህል የመጎዳቱ ማሳያ ነው። ይህን የተለየሽ ወንድ ፍቅሩ የሚያገረሽበትና መልሶ ሊያገኝሽ ፍላጎት የሚያሳየው በዋናነት በአዲሱ ሕይወትሽ ምን ያህል ደስተኛ እንደሆንሽ ሲመለከት ነው። ስለዚህ በተቻለሽ መጠን ከሱ ከተለየሽ በኋላ ባለሽ ጊዜ ውስጥ ደስተኛ መሆንሽን የሚያሳዩ ነገሮች ብታደርጊ በጣም የተሻለ ነው።